አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ ደህና ነን።
አለን።
እንግዲህ ዛሬ ከፍርዶስ ጋር አብረን መጥተናል። ሁለታችንም ከጠፋንበት ዛሬ ብቅ ብለናል።
ናፍቃችሁናል።
በጣም ናፍቃችሁናል። እናንተ እንዴት ናችሁ?
በጣም ጠፍተናል፣ ተጠፋፋን ሁላችንም። ፍርዶስ ጠፍተሻል አያለው አንዳንዴ comment በኢማንም ቤት አያለው። ቀጥታም እየደወላችሁ ጠፋሽ ወለድሽ ወይ እያላችሁ ለጠየቃችሁን ከናስርም ጋር ከተለያየን እንግዲህ 2 ሳምንታችን አስቆጥረናል። ዛሬ እንዴት እንደተገናኘን አላውቅም።
አዎ፣ 2 ሳምንት ሆነዋል። በጣምም በርዶኝ ነበር። እንግዲህ ያው ሁለቱ ወዶ አይቻልም ይባላል እንጂ ያው በጣም በርዶኝ፣ ብቸኝነት ደግሞ ያው አንዳንዴ comment ላይ ራሱ ብቸኝነት እንዴት ይዘዋል ምናምን ብላችሁኛል። በእርግጥ እንግዲህ ዛሬ ያው እንደ አጋጣሚ ሆኖ ዛሬ ተገናኝተናል።
በአጋጣሚ ሆስፒታል ቀጠሮ ነበረኝ። እኔም መጥቼ ያው ተገናኝተናል። ከዛ ያው ነገም ስላለኝ እዚህ ሆኛለሁ። ብዙ ጊዜ እርግዝና ከባድ ነው ይላሉ እናቶች። እኔ ብዙም አይመስለኝም ነበር እንደዛ ሲወራ። አዎ በጣም ከባድ ነው፣ ጭንቀት አለ፣ ከእናንተም አልፎ ሌላ ሰው ማጨናነቅ አለ ምናምን እና
አዎ፣ እዚህ ጋር እንድትረዱኝ እፈልጋለሁ አንዳንድ ነገሮች።
ከኔም አልፎ ያው እሱንም ላለማጨናነቅ ይመስለኛል ወደ ገጠር የገባሁት። በእርግጥ ወልጄ መሄድ እችል ነበረ፣ ግን ያው እዛም ሆኜ የዶክተሮች መዋሸት አለ፣ በዛ ላይ ጊዜሽ ደርሷል፣ ይሄን ያክል ቀን ቀረሽ ምናምን የሚሉ ነገሮች አሉ። እኔ ግን ገጠር ከገባሁ የ2 ሳምንት ሊሆነኝ ነው። ምንም ነገር
የመጣ ነገር የለም።
የመጣ ነገር የለም። ከእናንተም ተራራኩኝ፣ እሱም አልመጣም ማለት ነው።
አሁን የራሱ በጉጉት ሁሌ መች ነው አዲስ ነገር የምሰማው እያልኩ እና ሳልገባም ደግሞ የጠፋሁት ምክንያት ነበረኝ የራሴ። ምክንያቱ ምንድነው? ያው ከዛ በፊት በጣም ጠፍቼ ስለነበር በዛውም በቃ አዲስ ነገር ይዤ በአዲስ ነገር እመጣለሁ የሚል ከዛሬ ነገ የሚል ተስፋ
ወለደች የሚል ልታበስራቸው።
አዎ፣ እኔም በቃ በሞራል እንደዛ ምገባ ይመስለኝ ነበር። ሳስበው ግን በጣም ያው ጠፋን፣ እኛም በጣም ራቅን። እንግዲህ አዲስ ነገር ደግሞ አብረን ከእናንተ ጋር ሆነን አዲስ ነገር በተስፋ እንጠብቃለን። ዱዓ አርጉላት ብዬ የገባሁት ሰሞኑ ያው ከትላንት ወዳ ነው። ለዛ ነው እኔ አሁን እሱ እስከሚመጣ ዝም ብዬ ከምጠፋው አላህ ያለ ቀን አይቀርም። እስከዛ ግን አዎ አንዳንድ ነገሮች ከነሱ ጋር ላውራ ብዬ ለዛውም ያው ብቻዬም ከመሆን ደግሞ ከሚደብረን ብርድን ከሚበርደን ከእናንተ ጋር ላፍታታ ብዬ ነበር። አዎ ሴት የሌለችበት ቤት ያስታውቃል እያለች ነበር የሆነች ልጅ በ comment ማለት ነው።
ለምን እንደዛ እንዳለች የራሷ ምክንያት ሊኖራት ይችላል። በእርግጥ እኔና ናስር ስንሆን አንድ አይሆንም ሁሉም ነገር። ምክንያቱም እኔ ገጠር ላይ ቪዲዮ ሰራለሁ ብዬ ሁሉም ቪዲዮ የምሰራበትን እቃ ይዤ ነው የሄድኩት።
አዎ የኔ ቪዲዮ ራሱ እኮ ብዙ ጥራት አልነበረውም።
አዎ አንደኛ
ያው light ም ስላልነበረ ተጨማሪ light ስለሚያስፈልግ ያው ቪዲዮ ቀረጻ ላይ እኔ ግን የዛን ቀን አልነበረኝም። ብቻ ያው ጠፍቼ ዝም ብዬ ከምቀረው ለምንድን ነው ገብቼ እንትን ማላቸው ብዬ ነው የገባሁት። ብዙም አይታይም። በሚቀጥለው ለማሻሻል አንዳንድ ነገሮች ብዬ ነው የገባሁት ከእናንተ ጋር ለመገናኘት በጣም ስለናፈቃችሁኝ ያው መናፈቄን ለመናገርም ነው የገባሁት። ያው ከዛ በተጨማሪ ደግሞ ያው ፍርዶስን ዱዓ አድርጉላት ልላችሁ ነው የገባሁት የዛን ቀን። እንደዛም ያልኳችሁ ለምንድን ነው ያው የቀረ ስለመሰለኝ ነው። እሷም ደግሞ ጭንቀት ላይ ናት በዚህ ሰዓት እውነቱን ለመናገር።
እኔ ራሴ ማረጋጋት አልቻልኩም።
አሁን አለች እሷ በጣም እየተጨናነቀች ነው። እኔ ግን ሁሉም ነገር ትተሽ ያው ወደ አላህ ብቻ ተመለሽ፣ ከዛ በኋላ ምንም አይቸግርም እያልኳት ነው። እሷ ግን ልሰማኝ አልቻለችም። እስኪ አርግዛችሁ ያላችሁ ካላችሁ ዝም ብላችሁ አጽናኗት፣ ዱዓ አድርጉላት። ያው ዛሬ አንዳንድ ነገር እሷም ልታወራችሁ ነው አብረን የገባ ነው ቪዲዮ ማለት ነው።
በ comment ያው ፍርዶስ ወለደች ወይ የብዙዎቻችሁ ጥያቄ፣ ፍርዶስ ወለደች ወይ ወለደች ወይ፣ አንዳንድ ሰው ደግሞ ወለደች የሚል ዜና ይዘህ የምትመጣ መስሎን በጉጉት እየጠበቅንህ ነበር ብላችሁ እኔንም ያጓጓችን ሰዎች አላችሁ።
ያው ቀጥታም እየደወላችሁ የኢማንንም ቪዲዮ የእሱንም ቪዲዮ በጉጉት እየጠበቃችሁ ነው። በነገራችን ላይ እኔም እናንተ ብቻ ሳይሆን እኔም ጓጉቻለሁ። ዶክተሮች አጓጉተውኛል። ቀን በቃ ልክ እንደሚያውቅ ሰው በዚህ ቀን ነግረውኝ በዚህ 10 ቀን ትወልጃለሽ ብለውኝ ያንን ስጠባበቅ ነበረ። የ10ሩ ቀን ካሉኝ ግን 2 ሳምንት አልፏል።
ያው መቼም እኮ ዶክተሮች ያው እንደ አማካይ ያስቀምጡታል እንጂ እውነቱን እኮ ማወቅ አይችሉም። ይህን እንደማያውቁ እርግጠኛ ነኝ እኔ ከዛም በፊት ማለት ነው። ምክንያቱም ሕፃኑ የሚወለድበትን ቀን ማወቅ አይችሉም፣ ሰው ናቸዋ።
እና ያው እስከ 11 ወርም የምታረግዝ ሴት ስላለች እኔ ደግሞ በጣም ተጨናነኩኝ። እኔም ተጨናንቄ እናቴንም በጣም አጨናነኳትኝ ታች ማለት ነው። በቃ 24 ሰዓት መተኛት ነው ማልቀስ ነው ምናምን። ከዛ እስኪ
ዛሬ በተራዬ እስኪ እሱን ደግሞ ላጨናንቅ ብላ ማለት ነው ዛሬ አጠራቅማ ይዛልኝ መጥታለች። እስኪ
እኔ እንጃ ተፈጥሮዬም ችኩል ስለሆነ ይመስለኛል። እኔ ተፈጥሮዬም ችኩል ነው። ሁለተኛ ደግሞ የዶክተሮችንም አመንኩኝ። ማመን አልነበረብኝም። በአንድ አላህ ብቻ መተማመን ነበረብኝ። በእርግጥ ትንሽ እስኪ ዱአ አድርጉልኝ። ለማንኛውም ዛሬ ከናስር ጋር ተገናኝተናል። ቪዲዮአችን ብዙ ጥራት ያለው አይመስለኝም።
እኔ ደግሞ ያለው ይመስለኛል። ሰሞኑ ከሰራሁበት አንጻር ሳየው ይሁን እኔ እንጃ ዛሬ በጣም ፈታ ብለዋል።
ከሱ ይልቅማ
የዛን ቀን በጣም ጨልሞ ነበር። እንዳውም ተወዛግቤ ልለቀው እንኳን አስቤ ነበር። ግን አይ ቢጨልምም እንኳን ዛሬ መግባት አለብኝ ብዬ ነው የገባሁት። የዛሬው ይሻላል።
ለመጀመሪያ ጊዜ ናስር ቪዲዮ ሰራ።
አዎ የዛን ቀን ለመጀመሪያ ጊዜ ያው አንዳንዴ ብቸኝነት ብዙ ነገር ያስለምዳል ይባላል። ብቻዬ ስሆን ግን ያው ራሴን በራሴ መተማመን አለብኝ ብዬ የዛን ቀን ቪዲዮ የራሴ ሙከራ ነው። ያው በጣም ደስ ከሚለው ነገር ግን ብዙዎቻችሁ ቪዲዮ ቢጨልም እንኳን ብዙዎቻችሁ ያው አበረታችሁኛል።
በነገራችን ላይ በጣም ብዙ ወዳጆች አሉን።
ያው አልሐምዱሊላህ ብዙዎቻችሁ ግን ደስ የሚል እንትን ነው ያላችሁ።
አልሐምዱሊላህ በጣም ብዙ ወዳጆች እንደ እህት እንደ ወንድም የምትጨነቁልን የምታሰቡልን ወዳጆች ስላላችሁ አላህ ያክብርልን።
ያው ከዚህ
እኛም እንወዳችኋለን። እንግዲህ ናስር ብቸኝነቱን ተስማምቶታል ብዬ አስባለሁ። ተስማሙ?
ያው እኔ እንጃ አንቺ ነሽ የምታውቂው።
እኔ ዝም ብዬ ሳየው ያው physical ሳየው የተስማማ ይመስላል።
ያው አንዳንድ እረፍቶች ሊሆን ይችላል ተስማማኝ እንጂ ሌላ ነገር አግኝቼ እኮ አይደለም።
ለምሳሌ ለምሳሌ አንዳንድ እረፍቶች ማለት?
ያው ማለትማ በእርግዝና ወቅት አንቺም እንደምታስጨንቅኝ እኮ አሁን ተናግረሻል እኮ።
አዎ በጣም ነው የሚጨነቀው። እሱ ደግሞ ጭንቀት አይወድም፣
አንቺ ማርገዝሽ ራሱ እኮ ለእኔ አንድ ጭንቀት ሊሆን እኮ ይገባል። ያው ሴት ልጅ ስታረግዝ ወንድም አብሯት ያረግዛል ይባላል። ከዛ በፊት በአባባል አውቃለሁ። ግን ያው የግድ ወደሽ ሳይሆን በግድሽ ነው የምትጨ ውስጥሽ ስሜትሽ ነው የሚያስጨንቅሽ እንጂ እኮ አስበሽበት አይደለም።
ይጨነቃል።
በነገራችን ላይ ይህ ስል ደግሞ አንቺ እዛ ስለሄድሽ እኔ ምንም አላስብም አይደለም፣ ግን የተወሰነ ይቀንሳል። ያው በቃ አብረን ስላልሆን የተወሰነ ይቀንሳል። ብቻ ቢበርደኝም ቢቀዘቅዘኝም እንግዲህ አልሐምዱሊላህ ያው ደህና ነኝ። ብቻ
ተለማመድ እንግዲህ።
እኔማ እየተለማመድኩት ነው።
ውድና የተከበራችሁ የቻናላችን ቤተሰቦች ወለደች ወይ ምን ሆና ነው ብላችሁ የተጨነቃችሁ ስጠፋ
አዎ ብዙዎቻችሁ ወለደች ወይ ቪዲዮ ራሱ ከሰራው በኋላ ለምሳሌ ዱዓ አድርጉላት ምናምን እያልኩ ማለት ነው ቆይቶ የሚገባውን ሰው እንዴ ፋሲካ ወለደች፣ ፍርዶስ ወለደች ብለው ብዙዎቻቸው እያስጨነቁኝ ያው ለአንዳንዳቸው መልስ ሰጥቻለሁ እኔ ከውስጥ ገብቼ ማለት ነው።
ወለደች ወይ?
የቻልኩትን አንዳንዱ ኧረ አልወለደችም ዱዓ አድርጉላት ነው ያልኩት ምናምን ብዬ መልስ መልሻለሁ። ያው አሁንም እንግዲህ የቀረው ደግሞ በእሷ አንደበትም ትሰማላችሁ ኢንሻአላህ። የአላህ እንትን ደግሞ በቅርብ ሊሆን ይችላል። ዱዓ አድርጉላት። አሁንም እንግዲህ አላህ ፈረጃውን በቅርብ ያርግልን ማለት ነው።
አሚን። እንግዲህ ውድ ጓደኞቻችን ይህን ያክል ካወራን ተጠፋፍተናል ሁላችንም።
እኔ ከእናንተ ብቻ ሳይሆን ከናስርም ጋር ተጠፋፍተናል። እንግዲህ ዛሬ ከእናንተም
አንቺም ያው እኮ ከእነሱ ጋር በተለይ በጣም ጠፍተሻል።
አዎ ጠፍቻለሁ። አንደኛ
እንድገባም ያደረገኝ ደግሞ አንድ ያንቺ መጥፋት ነው። ከዛ በፊት እኔ እንኳን ያው በወር አንዴ እንደሆነ እነሱም ያውቃሉ። ሁለት ሶስት comment በነገራችን ላይ ያው አንተ የምትሰራው ከዛ በፊት ቻናል።